السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ዛሬ እስኪ ቻርጃ ቡኸይራን መቅሪብ ላይ ላስጎብኛችሁኝ እየዞርኩ ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. أحبتي في الله፣ ወንድሞች እህቶች፣ ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። ወደ ጥያቄ ከመግባቴ በፊት አንዳንድ እህቶች አንዳንድ ጥያቄዎችን በባልና ሚስት ዙሪያ ላይ አላግባብ እየተረዷቸው ነው ያሉት። ጥያቄውን መሰረቱን አዳምጡና መልሱን ከጥያቄው ጋር አገናኙት። በገንዘብ ዙሪያ ላይ እና በሕቁቁ ዘውጅ ዙሪያ ላይ እናንተ የተረዳችሁበት አረዳድና እኔ የመለስኩት መልስ ፍጹም አይገናኝም። አንድ ሴት ትዳርን ስትመሰርት ለምን እንደመሰረተችው፣ ትዳር ዓላማው ምን እንደሆነ መረዳት አለባት። ብዙ ጊዜ እንዳየሁት፣ እንደተጠየቅኩት፣ እኔ አጥንቼ እንደደረስኩበት አብዛኛው የሀበሻ ሴቶች ጋብቻ ባርነት አድርገው ነው የሚያስቡት። ባርነት ማለት ምንድን ነው? አገልጋይ ማለት ነው። አንዲት ሴት ለሰይዷ ወይም ደግሞ ለአለቃዋ ገንዘቧም ብልቷም በቃ አገልጋይ ናት። የራሷ ህይወት፣ ዲሞክራሲ፣ አላህ የሰጣት መብት የሚባል ነገር የለም። ስለዚህ አብዛኛውን የሀበሻ ሴቶች ትዳር ሲመሰርቱ ልክ ለባርነት እንጂ ለሚስትነት እንዳልገቡ አድርገው ነው የሚያስቡት። ሴት ልጅ የባሏ ሐቅ አለባት። አዎ አለባት። የባሏን ሐቅ መስጠት አለባት። አዎ። ከእናትና ከአባቷ ሐቅ ካገባች በኋላ የባሏ ሐቅ ነው የሚበልጠው። ነዓም። ይህ ማለት አንቺ እየሰራሽ እሱ ቁጭ ብሎ እንደ ባሪያ አገልግዩ ማለት አይደለም። እሱ ቁጭ ብሎ ያንቺን ደመወዝ በየወሩ እየጻፈ አንቺ እንደ ባሪያ እንደ አገልጋይ እየሰራሽ ለሱ ማስረከብ አይደለም። ሐቅ አለው። የባልሽ ሐቅ ባንቺ ላይ ከበድ ያለ ነው፣ ከእናትና ከአባትሽ ሐቅ ይብሳል ማለት። ስለዚህ የባሎቻችሁ ሐቅ በእናንተ ላይ በጣም ከባድ ነውና በአካውንታቸው ገንዘባቸውን ላኩ። ከባሎቻችሁ ደብቃችሁ ገንዘብ ምንም ነገር ማጥፋት የለባችሁም ብለሃል የምትሉ ሴቶች አላህን ፍሩ። እኔ አላልኩም። الرجال قوامون بما فضل الله بعضهم على بعض وبما أنفقوا። ወንድ ልጅ ሴት ልጅ የመሰረፍ ግዴታ አለበት። ሚስቱ ልጆቹን የመሰረፍ ግዴታ አለበት። ያንን ካልቻለማ ማግባትም የለበትም። من استطاع منكم الباءة فليتزوج ነው ያሉት። የጋብቻን ጣጣ ማሟላት የቻለ ሰው ያግባ ነው። وإن لم يستطع فليصم ነው የተባለው፣ ይጹም ነው የተባለው ያልቻለ። ስለዚህ በየትኛው አረዳድ ነው ይህንን ጥያቄ የተረዳችሁት? ነስአሉላህ አልዓፊያ ወሰላማ።
نعم ስትጋቡ የገንዘብን ጉዳይ መሰረታዊ ውለታ አድርጉበት። ውለታ ካላደረጋችሁበት ጭቅጭቅ፣ ንትርክ ነው የሚመጣባችሁ። በአረብ ሀገር የምትኖሩ ሴቶች ተዋዋሉ መጀመሪያ፣ በኋላ መከዳት እንዳይመጣ፣ በኋላ መበላት እንዳይመጣ። የጋራ ከሆነ እሱም ሰርቶ አንቺም ሰርተሽ የጋራ ከሆነ نعم የጋራ ነው። ከዛ ውጭ ግን ምንም ውለታ ከሌለ የራስሽ ገንዘብ ከሆነ ለቤተሰቦችሽም ላኪ፣ ለፈለግሽው ሰው ላኪ፣ ምንም የሚያሸማቅቅሽ ነገር የለም። ምክንያቱም በገንዘብሽ እንደማያገባው ውለታ አድርገሻል። ነገር ግን ውለታ ካደረጋችሁ ሰርተሽ የጋራችን ነው ከተባላችሁ ከባልሽ ደብቀሽ መላክ የለብሽም። ይሄንን ያልኩት እኔ ከባልሽ ደብቀሽ መላክ የለብሽም ነው ያልኩት እንጂ በባልሽ account ካላስገባሽ ሐራም ነው፣ አላህ ፊት ያስጠይቅሻል ምናምን ብለሃል እያላችሁ ጥያቄዎችን ያላግባቡ ተረድታችሁ እኔንም ወንጀለኛ አታድርጉ። ጥያቄዎችን መጀመሪያ በአግባቡ ተረዷቸው። ይሄ የባልና ሚስት ጉዳይ፣ የገንዘብ ጉዳይ ብዙ ሴቶችን ከባሎቻቸው ጋር እያጋጫቸው ነው። ውለታ አድርጉ። ውለታ ካገባችሁ በኋላ ግን ከባላችሁ ሰርቃችሁ የራሳችሁ account ወይም ደግሞ ለእናታችሁ ለአባታችሁ ለምናምን እያላችሁ አታውጡ። ማውጣት ስትፈልጉ ውለታ የገባችሁ ሴቶች አማክራችሁ የዚህን ወር ለዚህ ላውል ነው፣ አንተም የዚህን ወር ለራስህ ፍጆታ፣ ለራስህ ሀጃ፣ ለግል ጉዳይክ አውል ብላችሁ ተባብላችሁ ተስማምታችሁ እንጂ ከደመወዝሽ ላይ ቀንሰሽ እኔ 1500 ነው የምሰራው እያልሽ በ2000 እየሰራሽ ወይም ደግሞ 1200 ነው የምሰራው እያልሽ በ1500 እየሰራሽ የምትሰርቂው እና ለራስሽ ፍጆታ የምታወዪው ነገር አግባብ አይደለም። የወር ደመወዜን ይዤ እመጣለሁ፣ የወር ደመወዝህን ይዘህና አንድ ላይ የጋራችን ነው ተባብላችሁ ቃል እስከተግባባችሁ ድረስ አንቺም መስረቅ የለብሽም ከሱ ኋላ፣ እሱም ከአንቺ ኋላ መስረቅ የለበትም የሚለውን ነው ያስቀመጥኩት እንጂ ለባልሽ እየሰራሽ አገልግይ ባሪያ ነሽ አላልኩም። ባርነትን የመረጣችሁት እናንተ ራሳችሁ ናችሁ። ትዳር በገንዘብ የሚገዛ እየመሰላችሁ፣ ወንድ በገንዘብ ይታለላል እየመሰላችሁ፣ ሰርቼ አገለግልሃለሁ፣ ሰርቼ ላንተው ነው እያላችሁ ትገባላችሁ። ከዛ በኋላ መጨረሻ ላይ መውጫ ቀዳዳው ይጠፋችኋል። ስለዚህ ያላልኩትን ነገር ብለሃል ብላችሁ አትበሉኝ። ይተቁን አላህ። አዎ ሴት ልጅ ለሚስትነት ነው የምትገባው። ሚስት ደግሞ ባሏ ሊሰርፋት፣ ባሏ ሊያኖራት ነው። እሷ ሰርታ ልታኖረው አይደለም ውለታው። ያንን ካልቻለ ፍች ጠይቃ መውጣት ነው። አለቀ። እሱን ሰርታ የማሳደር ግዴታ የለባትም። ሰርቶ የማሳደር ግዴታ በወንድ ላይ ነው። አርጃሉ ቀዋሙን። ግን በራሳችሁ ፍላጎትና በራሳችሁ ጊዜ ባርነትን መርጣችሁ አገለግልሃለሁ ብላችሁ የገባችሁ ሴቶች ከሸሪዓ ጋር ባታገናኙት ተግባራችሁን መልካም ነው። አለቀ። አንደኛዋ ወደ ጥያቄና መልስ ስገባ ባሌ ካሁን በፊት ቤት ሰርቼ ሰጥቼዋለሁ ብዙ ጊዜ ጠይቃለች ልጅ። አሁንም በባሎቻችሁ account እንጂ በሌላ ቦታ አትላክ እያልክ ነው ምናምን ትላለች። ለባልሽ ቤት ስሪና ስጪ ያለሽ የለም። ሸሪዓ አላዘዘሽም። በራስሽ ጊዜ ነው ሰርተሽ የሰጠሽው።